ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ሐምሌ 3 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ጉዳዮች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በሕግ ተመዝግበው የሚንቀሳቀሱ የሰብአዊ መብቶች ተቆርቋሪ ድርጅቶችና ተሟጋቾች ለስራቸው ጥበቃና ከለላ የሚያገኙበት ሕግ እንዲወጣ መጠየቁን፣ የፕሪቶሪያው ስምምነትን አፈጻጸም ሁለተኛ ዙር ግምገማ በአዲስ አበባ መካሄዱና የሸጎሌ የቁም እንስሳት ገበያ ከቦታው እንዲነሳ በፍርድ ቤት የመጨረሻ ውሳኔ መሰጠቱን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁ ቆዩ። በቅድሚያም በሕግ ተመዝግበው የሚንቀሳቀሱ የሰብአዊ መብቶች ተቆርቋሪ ድርጅቶችና ተሟጋቾች ለስራቸው ጥበቃና ከለላ የሚያገኙበት ሕግ እንዲወጣ ጠየቁም። ኢትዮጵያ የተባበሩት መንግስታት ድርጅት ተመድ ለሰብአዊ መብቶች ተሟጋቾች ያወጣውን ዓለም አቀፍ ስምምነት መቀበሏን ያነሱት ድርጅቶቹ እስካሁን ድረስ በሀገር ውስጥ ወደ ሕግ ተቀይሮ ተግባራዊ ባለመደረጉ ጫና እየፈጠረባቸው መሆኑን ተናግረዋል። የሕግ ባለሙያዎች ለሰብአዊ መብቶች ተቋምና ዋና ዳይሬክተር አቶ አምሃ መኮንን በኢትዮጵያ ያለው ሕግ የሰብአዊ መብት ተቆርቋሪ ድርጅቶችና ተሟጋቾች በነጻነት ይሰራሉ ከሚል ድንጋጌ ውጭ በስራቸው ሳይፈሩ፣ ሳይሸማቀቁና አደጋ ሳይደርስባቸው እንዲንቀሳቀሱ የሚያደርግ ሕግ ባለመኖሩ ለስራቸው እንቅፋት መሆኑን ተናግረዋል። በሀገር አቀፍ ደረጃ በሰብአዊ መብቶች መጠበቅ ረገድ ተቆርቋሪ አካላት ለሚሰሩት ስራ እውቅና መሰጠት የሕግ ማዕቀፍ እንዲዘጋጅ ለመነሻ የሚሆን ረቂቅ ሕግ ሞዴል ቀርቦ ለውይይት በቀረበበት ወቅት አስተያየታቸውን የሰጡት አቶ አማሃ ለመብት ተሟጋቾች ጥበቃ የሚያደርግ ሕግ ከመውጣት ባለፈ መንግስት በሀገር ውስጥ የሰብአዊ መብቶችን እንዲያስፋፋና እንዲያከብሩ ሊያደርግ እንደሚገባ አክለዋል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ረዳት ፕሮፌሰርና የሕግ ባለሙያዎች ለሰብአዊ መብቶች የቦርድ አባል ወይዘሮ ተጓዳ አለባቸው በበኩላቸው መንግስት የፈረመው የተመድ የሰብአዊ መብቶች ተቆርቋሪ ድርጅቶችና ተሟጋቾች ሕግ በኢትዮጵያ ተግባራዊ እንዲሆን ጠይቀው ለዚህ መነሻ እንዲሆን የሕግ ሞዴል መዘጋጀቱን አንስተዋል። ኢትዮጵያ በሰብአዊ መብቶች ተሟጋቾችና ድርጅቶች ከለላ የሚሰጥ ሕግ እንዲኖራት የጠየቁት የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር የሆኑት አቶ ያሬድ ኃይለማርያም ይህ ሕግ አንድ ሰው ወይም ድርጅት የሰብአዊ መብት ተቆርቋሪነት ስራ ስላከናወነ ወይም ስለ ሰብአዊ መብት በመናገሩ ብቻ ገደብ ሊጣልበትና ጥቃት ሊደርስበት እንዳይገባ የሚያደርግ መሆኑንም ማንሳታቸውን ሪፖርተር ዘግቧል። የፕሪቶሪያው ስምምነት አፈጻጸም ሁለተኛ ዙር ግምገማ በአዲስ አበባ ተካሄደ። የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት እንዳፈጻጸም ሁለተኛ ዙር ግምገማ በትናንትናው ዕለት በአዲስ አበባ መካሄዱን የአፍሪካ ህብረት አስታውቋል። በአፍሪካ ህብረት ጥላ ስር የሚካሄደውን ግምገማ በህወሓትና በፌዴራሉ መንግስት መካከል የተፈረመው የፕሪቶሪያው ስምምነት ያሳካቸው ተግባራትን ለመገምገምና የታዩ ችግሮችን ለመቅረፍ እንዲሁም በዘላቂነት የትግበራውን ስኬታማነት ለማረጋገጥ ስትራቴጂዎችን የሚነድፍ መሆኑን ህብረቱ ባወጣው መግለጫ አመልክቷል። በዚህ ግምገማ ላይ ተፈራራሚዎቹ የህወሓትና የፌዴራል መንግስት ተወካዮች እንዲሁም ታዛቢዎቹ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ ልማት በይነ መንግስታት ድርጅት ኢጋድ፣ አሜሪካና የአውሮፓ ህብረት ተሳትፈዋል። ከእነዚህ አካላት በተጨማሪ የፕሪቶሪያው ስምምነት እንዲደረስ ሚና ያላቸው ሶስቱ የአፍሪካ ሀገራት ኬንያ፣ ናይጄሪያና ደቡብ አፍሪካ በተወካዮቻቸው በኩል የዚህ ግምገማ አካል እንደነበሩም ተገልጿል። ትናንት የተጀመረው ይህ ግምገማ የፌዴራል መንግስቱና ህወሓት መካከል ባለው የፖለቲካ ውይይት ላይ እና ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ የጋራ መግባባትን መመርመሩም የህብረቱ መግለጫ ጠቅሷል። የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የህወሓት ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ ርዕሰ ጉዳዮች ላይ ውይይት መካሄዱም ህብረቱ ገልጿል። ትጥቅ የማስፈታቱም ሆነ ተፈናቃዮች ወደ ቀያቸው ተመልሰው ኑሯቸውን ለማቋቋም የሚያስችል የገንዘብና የቁሳቁስ ድጋፍ እንዲሁም በጦርነት የወደመችውን ትግራይ መልሶ የመገንባት አስፈላጊነትም ተጠቅሷል። በዚህም ተፈናቃዮችን መመለስም ሆነ በትጥቅ ማስፈታትና ከማህበረሰቡ ጋር መልሶ የማዋሃድ ጉዳይ ላይ መሻሻል እንደታየ እውቅና መሰጠቱንም ህብረቱ ገልጿል። በዚህ መድረክም የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ተገኝተዋል። የሸጎሌ የቁም እንስሳት ገበያ ከቦታው እንዲነሳ በፍርድ ቤት የመጨረሻ ውሳኔ ተሰጠ። በመኖሪያ መንደር አካባቢ የተገነባውና በሚፈጥረው የአካባቢ ብክለት ነዋሪዎች ሲያመርቱበት የቆየው የሸጎሌ የቁም እንስሳት የገበያ ማዕከል ከቦታው እንዲነሳ በፍርድ ቤት የመጨረሻ ውሳኔ ተሰጥቷል። የገበያ ማዕከሉ ከዚህ ቀደምም ከቦታው እንዲነሳ በከተማው ፍርድ ቤት ጉለሌ ምድብ ችሎት ተወስኖበት እንደነበር ተገልጿል። ተከሳሾች የጉለሌ ክፍለ ከተማ ንግድ ጽሕፈት ቤትና የኢትዮጵያ የቁም እንስሳት ነጋዴዎች ማህበር ይግባኝ ብለው ሲከራከሩ ቆይተዋል። የአካባቢውን ሕዝብ ወክሎ ቁም ለአካባቢው የተሰኘ የሲቪል ማህበረሰብ ድርጅትም ለ5 ዓመት በፍርድ ቤቱ ሞግቶ የመጨረሻ ውሳኔ ከትናንት በስቲያ ተሰጥቷል። ገበያው የአካባቢ ብክለት ስለመፍጠር አለመፍጠሩ በገለልተኝነት ማስረጃ እንዲያቀርብ የተጠየቀው የፌዴራሉ የአካባቢ ጥበቃ ባለስልጣን ብክለት ስለመኖሩ በማረጋገጡ ፍርድ ቤቱ ገበያው ከቦታው እንዲነሳ የመጨረሻ ውሳኔ ሰጥቷል ሲል የዘገበው ሸገር ኤፍኤም ነው።
የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ሩዋንዳ ስደተኞችን ለመቀበል ከብሪታንያ የተሰጣትን 310 ሚሊዮን ዶላር አልመልስም ማለቷን ጨምሮ ሌሎች መረጃዎችን ዳሩሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሜ አብራችሁን ቆዩ።
ዓመታዊ የስራ ክንውን ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች ፈረሱ። ለ3 ተከታታይ ዓመት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች ፈርሰዋል። ተቋማቱን የመከታተልና የመቆጣጠር ስልጣን የተሰጠው የሲቪል ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት ባወጣው መግለጫ የድርጅቶቹን ስራ በሕግ አግባብ ማከናወናቸውን ማረጋገጥ፣ አስፈላጊውን ክትትልና ቁጥጥር የማድረግ ስልጣን በአዋጅ እንደተሰጠው ያስታወቀ ሲሆን በ2011 ዓ.ም በተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ደግሞ የድርጅቶችን ዓመታዊ የስራና የገንዘብ እንቅስቃሴ ሪፖርት የመመርመር ስልጣን እንደተሰጠው አክሏል። በዚህም ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶች የእያንዳንዱን በጀት ዓመትና ዋና ክንዋኔዎችን የሚያሳይ ሪፖርት የበጀት ዓመቱ ባለቀ በ3 ወር ጊዜ ውስጥ ለባለስልጣኑ ባላቀረቡ አካላት ላይ እርምጃ መውሰዱን ገልጿል። የድርጅቶቹን ህልውና ለማረጋገጥ በጋዜጣ ጥሪ እንዲያደርግ በአዋጁ ላይ መቀመጡን ያስታወቀው ባለስልጣን መስሪያ ቤቱ ይህንኑ መሰረት በማድረግ ከ2013 ጀምሮ ለተከታታይ 3 ዓመታት የስራ ክንውንና ኦዲት ሪፖርት አላቀረቡም ላላቸው ድርጅቶች ተደጋጋሚ ጥሪ ማድረጉን አስታውሷል። ባለስልጣኑ በዚህም ባለፈው ሳምንት ሰኞ ሰኔ 24 2016 በጻፈው ደብዳቤ ህልውናቸውን ማረጋገጥ አልቻሉም በሚል የዘረዘራቸው ድርጅቶች ብዛት 205 ሲሆን ካፈረሳቸው ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበርና ሚውዚክ ሜይዴይ ኢትዮጵያ እንደሚገኙበት ኢትዮጵያ ኢንሳይደር ዘግቧል። የሲቪል ማህበረሰብ ድርጅቶች ባለስልጣን በጋዜጣና በተለያዩ ሚዲያዎች በመጀመሪያ ጥሪ ያደረገላቸው ድርጅቶች ብዛት 293 እንደነበር የተናገሩት በመስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት ወይዘሮ ትዕግስት ዳኝነት 205 ድርጅቶች እንዲፈርሱ መወሰኑን እንደነገሩት በመግለጽ ዘገባው አመልክቷል። በደቡብ ሱዳን በተፋላሚ ኃይላት መካከል የሚደረገውን ግጭት ያስቀራል ተብሎ ተስፋ የተጣለበት የሰላም ንግግር እንዳልተሳካ ተገለጸ። ኬንያ እያስተናገደች በምትገኘው የሰላም ንግግር ላይ ተቃዋሚዎች የዘፈቀደ እስራትን የሚፈቅደው ረቂቅ ሕግ ይነሳ በሚል ያቀረቡት አዲስ ሀሳብ የሰላም ስምምነቱ እንዳይፈረም ማደናቀፉን አሶሺየትድ ፕሬስ ዘግቧል። ካለፈው የግንቦት ወር ጀምሮ ኬንያ እያስተናገደች በምትገኘው ስብሰባ ላይ የደቡብ ሱዳን መንግስትና በጎርጎሮሳውያኑ 2018 የስምምነት አካል ያልነበሩ አማጽያን እየተሳተፉ ነው። የደቡብ ሱዳን የተቃዋሚዎች ንቅናቄ ጥምረት ተደራዳሪ ፓጋን አሞም ኦኮች የትኛውንም አይነት ስምምነት ከመንግስት ተወካዮች ጋር መፈራረም ትርጉም የለውም ብለዋል። አዲሱ ረቂቅ በፕሬዝዳንቱ ተፈርሞ ተግባራዊ ከተደረገ ለተቃዋሚዎቹ የደህንነት ዋስትና ይነሳል ያሉት የተቃዋሚው ተወካዩ አዲሱ ሕግ የደቡብ ሱዳናውያንን መሰረታዊ መብቶችና ነጻነቶች ይጥሳል፣ የፖለቲካ ምህዳሩንም ያጠባል ብለዋል። በመሰል የህግ ረቂቅ ደንቦች የሚረጋገጥ ሰላምም ሆነ ዲሞክራሲ እንደማይኖርም አክለዋል። የደቡብ ሱዳን ፓርላማ ረቂቁን ህግ ባለፈው ሳምንት ያጸደቀ ሲሆን ህጉ ተግባራዊ እንዲሆን ፕሬዝዳንቱ በ30 ቀናት ውስጥ በፊርማቸው ማጽደቅ ይኖርባቸዋልም ተብሏል። ይህም በሀገሪቱ ሊካሄድ ከታቀደው አጠቃላይ ሀገራዊ ምርጫ አስቀድሞ ነው። ዓለም አቀፉ የሰብአዊ መብት ተከታታዩ ድርጅት በበኩሉ ፕሬዝዳንት ኪር የሰው ልጆችን ሰብአዊ መብት የበለጠ ይጎዳል ያለውን ህግ ውድቅ እንዲያደርጉም ጠይቋል። በኬንያ ከመንግስት ተወካዮች ጋር በመደራደር ላይ የሚገኙት የአማጽያን ጥምረት ለ5 ዓመታት በዘለቀውና ለ400,000 ሰዎች ህልፈት እንዲሁም ለሚሊዮኖች መፈናቀል ምክንያት በነበረው የእርስ በርስ ጦርነት ተሳታፊ የነበሩ ናቸው። ሩዋንዳ ስደተኞችን ለመቀበል ከብሪታንያ የተሰጣትን 310 ሚሊዮን ዶላር አልመልስም አለች። ሩዋንዳ ከብሪታንያ የሚላኩ ህገወጥ ስደተኞችን ለማስተናገድ የተከፈላትን 310 ሚሊዮን ዶላር አልመልስም ብላለች። የወግ አጥባቂ ፓርቲ እጩ የቀድሞ የብሪታንያ ጠቅላይ ሚኒስትር ሪሺ ሱናክ በሀገሪቱ በርክተዋል የተባሉትን ህገወጥ ስደተኞች ወደ ሩዋንዳ ለመላክ ከፖል ካጋሜ መንግስት ጋር ከስምምነት ላይ ደርሰው ነበር። ይህ እቅድ ይፋ ከተደረገበት 2022 ጀምሮ ለስደተኞች ማቆያ ቅድመ ዝግጅትና ለሌሎች ተያያዥ ወጪዎች ብሪታንያ ለሩዋንዳ 310 ሚሊዮን ዶላር ሰጥታታለች። በቅርቡ በብሪታንያ በተደረገ ምርጫ ጠቅላይ ሚኒስትር ሱናክን ተክተው የመጡት ኪር ስታርመር ይህ ፕሮግራም ተግባራዊ እንደማይደረግ አስታውቀዋል። ይህን ተከትሎ አንዳንድ የፓርላማ አባላት ለሩዋንዳ ወጪ የተደረገው ገንዘብ መመለስ እንዳለበት መጠየቃቸውን የሰማችው ሩዋንዳ በስምምነታችን ውስጥ ገንዘብ መመለስ የሚል ሀሳብ አልተካተተም ብላለች። የሩዋንዳ መንግስት ቃል አቀባይ አሊን ሙክራሊንዳ በቴሌቪዥን በሰጡት መግለጫ ሀሳቡን አቅርበው የጠየቁን እነርሱ ናቸው። ስደተኞችን ለመቀበልና ለማስተናገድ በዝርዝር ወጪዎችና ዝግጅቶች ዙሪያ ተስማምተን ተፈራርመናል። ከስምምነት ውስጥ ግን ኪጋሊ ገንዘቡን ለለንደን ተመላሽ ታደርጋለች የሚል ሀሳብ የለም ብለዋል። በ2024 መጀመሪያ ወር ላይ ከጋዜጠኞች ጋር ቃለ መጠይቅ አድርገው የነበሩት ፖል ካጋሜ ስደተኞቹ ወደ ሩዋንዳ የማይመጡ ከሆነ ገንዘቡን ትመልሳላችሁ ወይ ተብለው ተጠይቀው ነበር። ፕሬዚዳንቱ በምላሻቸው ለቅድመ ዝግጅት ወጪዎች በርካታ ገንዘቦችን ፈሰስ አድርገናል። ስደተኞቹ የማይመጡ ከሆነ ገንዘቡን እንመልሳለን፣ ነገር ግን የምንገደድበት አሰራር የለም ሲሉ ተናግረው ነበር።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን አናፍሳ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት ከ93 ቢሊዮን ብር በላይ ገቢ ማግኘቱን ገለጸ። ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱንና 29.76 ቢሊዮን ብር ግብር ለመንግስት መክፈሉን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ2016 በጀት ዓመት የስራ አፈጻጸምን በተመለከተ በሰጡት ጋዜጣዊ መግለጫ ዘንድሮ ያገኘነው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 21.7% ወይም 16.7 ቢሊዮን ብር ተጨማሪ ገቢ የተገኘበት ነው ብለዋል።
Business driven መሆናችን፣ ደንበኛ center ወይም ደግሞ የደንበኞቻችን ፍላጎት ማዕከል አድርጎ የተቀረጸው ስትራቴጂያችን መሬት እንዲወርድ የምናደርገው ርብርብ ራሱን የቻለ ትልቅ አስተዋጽኦ ያደረገበት፣ ምርትና አገልግሎቶቻችንን በየጊዜው ማሻሻላችን፣ ለደንበኞቻችን affordable እንዲሆኑ መደረጉ፣ ተደራሽ መሆናችን ይሄ ለስኬታችን ትልቅ ሚና ተጫውቷል ብለን እናስባለን። Digitalization፣ የውስጥ አሰራራችንን digitalize በማድረጋችን ወጪ እንድንቆጥብም እንደዚሁም ለደንበኞቻችን ፈጥነን ምላሽ እንድንሰጥ አቅማችን ያጠናከርንበት ነው ማለት ነው። አዳዲስ የገቢ ምንጮችን ማስፋታችንና አብረውን የሚሰሩ አጋሮቻችን ጋር ያለንን ግንኙነት ማጠናከራችን ለእቅዳችን መሳካት ዋና ዋና ምክንያቶች ናቸው ብለን እናምናለን። ከዚህ ቀደም ኩባንያው የዘረጋቸው መሰረተ ልማቶች በማሻሻልና አሟጦ በመጠቀም ለህብረተሰቡ ችግር ፈቺ እንዲሆኑ ማድረግ መቻላችን ይሄም ለስኬታችን መሳካት ትልቁ ለእቅዳችን መሳካት ትልቁን ሚና ተጫውቷል ማለት ነው። በድጋሚ እንግዲህ championing growth ስንል ኩባንያችን በደማቁ ታሪኩን እየጻፈና እያስቀጠለ ይገኛል። 130 ዓመቱንም ያደረገው በዚሁ በጀት ዓመት ነው። ይሄንን ታሪክ እንግዲህ ዋና ዋና የምንላቸው በቴሌኮም ኢንዱስትሪ ብዙ product ኦች ያወጣን ቢሆንም እነዚህ ዋና የሚባሉትን እንግዲህ እንደዚሁ እየጻፍን ቀጥለናል ለማለት ነው። Championing growth ቀደም ብዬ እንደገለጽኩት በደንበኛ ስናየው አሁንም እድገቱን ቀጥሏል። በገቢ እንደዛው፣ በትርፍም እንደዚሁ በእድገት እየቀጠለ ነው ያለው ማለት ነው።
በመግለጫው ኩባንያው በዓለም ካሉ 778 የቴሌኮም ኦፕሬተሮች 17ኛ ደረጃ ላይ እንዲሁም በአፍሪካ ካሉ 195 የቴሌኮም ኦፕሬተሮች ሁለተኛ ደረጃ ላይ መቀመጥ መቻሉ ተገልጿል። ኢትዮ ቴሌኮም በዘንድሮ በጀት ዓመት ያገኘው 21.79 ቢሊዮን ብር የተጣራ ትርፍ በውጭ ኦዲተሮች ኦዲት ያልተደረገ መሆኑን ኃላፊዋ ገልጸዋል። የትርፍ ገቢው ኦዲት ተደርጎ ወደፊት በተቋማቸው እንደሚገለጽም ዋና ስራ አስፈጻሚዋ ጠቁመዋል። ኢትዮ ቴሌኮም የውጭ ምንዛሬ ከሚያስገኙለት ምርትና አገልግሎቶቹ 198 ሚሊዮን የአሜሪካን ዶላር ማግኘት መቻሉን ኃላፊዋ ገልጸው ይህም የዕቅዱን 117.5% ያሳካ ነው ብለዋል። በዚህም በቴሌብር አገልግሎት የደንበኞቹ ቁጥር 47.55 ሚሊዮን መድረሱ የተገለጸ ሲሆን እስካሁን 2.55 ትሪሊዮን ብር ዝውውር ተፈጽሞበታል ብለዋል። በ2016 በጀት ዓመት የደንበኞቹ ብዛት 78 ሚሊዮን ለማድረስ እቅድ ይዞ የነበረው ኢትዮ ቴሌኮም የዕቅዱን 100.4% በማሳካት 78.3 ሚሊዮን ደንበኞች ማፍራቱን ተጠቅሷል። ከነዚህ የተቋሙ ደንበኞች ውስጥ 75.5 ሚሊዮን የሚሆኑት የሞባይል ድምፅ ተጠቃሚዎች ሲሆኑ 40.4 ሚሊዮን የሚሆኑት ደግሞ የሞባይል ኢንተርኔት ተጠቃሚዎች መሆናቸው ተገልጿል።
በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ መከልከሉ ሕግን መሰረት ያላደረገ ነው ሲል የኢንቨስትመንት ኮሚሽን ተቃወመ። በነዳጅ ኃይል የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ መከልከል አግባብነት የሌለው ነው ሲል የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። በኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ወይዘሮ ሀና አርአያ ስላሴ ተፈርሞ ለትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ በቀጥታ በተጻፈው ደብዳቤ እንደሚያስረዳው በነዳጅ የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ መከልከል በሕግ አግባብ ወይም ደግሞ ድንጋጌ የታገዘ አይደለም ብለዋል። በተለይ ለማንኛውም አገልግሎት የሚውሉ ከባድ የጭነት ተሽከርካሪዎች፣ የእርሻ ትራክተሮችና ለቱሪስት ማስጎብኛ የሚያገለግሉ ሀገር አቋራጭ ተሽከርካሪዎችን መከልከል ከፍተኛ ጫና የሚፈጥር ነው ተብሏል። በግብርና፣ በግብርና ምርቶች ማቀነባበር፣ በሆርቲካልቸር፣ በቱሪዝም፣ በማኒፋክቸሪንግ፣ በግንባታና በሌሎችም ዘርፎች የተሰማሩ ኢንቨስተሮች ላይ ከፍተኛ ተጽዕኖ እየፈጠረ መሆኑንም ኮሚሽነሯ በደብዳቤያቸው አብራርተዋል። በተለይ ለኢንቨስትመንት ፕሮጀክቶች ልዩ ባህሪ የሚያስፈልጉ ተሽከርካሪዎችን ማስገባት እንዲቻል ሚኒስቴሩ ፍቃድ እንዲሰጥ ጠይቀዋል። ሚኒስቴሩ ይህንንና ከላይ የተዘረዘሩ ምክንያቶችን በማጤን በተጠቀሱ ዘርፎች ላይ የጣለውን ገደብ እንዲያነሳ መጠየቁን ሪፖርተር ዘግቧል። የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ በኢትዮጵያ የካርቦን ልቀትን ለመቀነስና በነዳጅ ላይ ያለውን ጥገኝነት ለመግታት ለሚደረገው ጥረት በነዳጅ የሚንቀሳቀሱ አውቶሞቢሎች ወደ አገር ውስጥ እንዲገቡ ውሳኔ መተላለፉን መናገራቸውን መዘገባችን ይታወሳል። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አደረገ። ብሔራዊ ባንክ አዲሱን የገንዘብ ፖሊሲ ማዕቀፍ አስመልክቶ በሰጠው መግለጫ ለማዕቀፉ ተግባራዊነት የሚረዱ 6 እርምጃዎችን ይፋ አድርጓል። ይፋ ከተደረጉ እርምጃዎች አንዱ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል ተብሏል። ይህ የማዕከላዊ ባንክ የወለድ ምጣኔ እንደ ዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ እንደሚል ባንኩ በመግለጫው ላይ አስታውቋል። ሁለተኛው ባንኩ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ይሆናል የተባለ ሲሆን ይህ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ እንደሆነ ተነግሯል። ይህ ማለት ግን የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን እንደማይመለከት አስታውቋል። ሶስተኛው ብሔራዊ ባንኩ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ እንደሚያካሂድ የተገለጸ ሲሆን ጨረታዎቹ የሚያደርጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓት ውስጥ ትርፍ ገንዘብ ለመሰብሰብ ወይም ደግሞ ተጨማሪ ገንዘብ ለመልቀቅ እንዲያስችለው መሆኑ ተገልጿል። አራተኛ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት የሚሰጥ ሲሆን እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው ነው ተብሏል። አምስተኛ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት በቅርቡ ለመዘርጋት ዝግጅቱን ማጠናቀቁን ገልጿል። የገንዘብ ገበያው ኤሌክትሮኒክ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር እንደሚችሉ ተገልጿል። ስድስተኛ የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ ሲል ብሔራዊ ባንክ አስታውቋል። ተመልካቾቻችን የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
የተወዳጅ ተመልካቾቻችን ስትከታተሉት የነበረው የዕለተ ረቡዕ ሐምሌ 3 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።